እሺ፣ በማማተብ ጣቶቻችንን እናውጣ፣ መስቀለኛ እናደርጋቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን መላከ ፀሐይ ኃይሌ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ክቡር መምህራችን መጋቤ ምስጢር መምህር እስጢፋኖስ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ የደብሩ መምህራነ ወንጌል እንዲሁም የሰንበት ትምህርት ቤት ወጣቶች ሁላችሁ የእናታችን የቅድስት የድንግል ማርያም የአስራት የቃል ኪዳን ልጆች በዚህ የተሰበሰባችሁ፣ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር አምላካችን በሕይወትና በጤና ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ለምኑ እንግዲህ አንደኛ ለበዓለ ትንሣኤው፣ ሁለተኛ ደግሞ የራማው መልአክ የቅዱስ ገብርኤል ወርሃዊ መታሰቢያ በዓል ነው። እንግዲህ ይሄ ታላቅ ዕለት ስለሆነ፣ ወርሃዊ መታሰቢያም ዘመነ ትንሣኤም ስለሆነ አምላካችን እንደፈቀደልን መጠን ለትንሽ ደቂቃ እንማማራለን። እንዳይመሽብን ለእናንተ በማሰብ ብቻ ሳይሆን እኛ ከሩቅ ለመጣ ነው አስበን ለራሳችን ስንል እናሳጥራለን ማለት ነው። ስለዚህ የትምህርታችን ርዕስ የሚሆነው አንሰ ሰከብኩ ወኖምኩ፣ እኔ ተኛሁ አንቀላፋሁም፣ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እግዚአብሔር አስነስቶኛልና ተነሳሁ። እስኪ በሉ፣ እኔ ተኛሁ አንቀላፋሁም፣ እግዚአብሔር አስነስቶኛልና ተነሳሁ። የዳዊት መዝሙር መዝሙር 3 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። ዘመኑ እንደሚታወቀው ዘመነ ትንሣኤ ነው። ለ50 ቀናት እናከብረዋለን። 50 ቀናት ሲባል እንግዲህ በዚህ ቀን የተወሰነ አይደለም። ሌላ ደግሞ ተከታይ የምናከብረው በዓል ስላለ ለ50 ቀናት እንደ አንድ ቀን ቆጥረን እናከብረዋለን። እንደ አንድ ቀን ቆጥረን ስናከብር ከተነሳን በኋላ አንዲት መንግሥተ ሰማያት ነው ያለችን ቦታችን ማለት ነው። እዚያ እንገባለን። ያ የመላእክት ህብረት፣ የሰው ልጆች ህብረት አንድ የሚሆንበት አንድ ዓለም ነው። ይኸውም ኢየሩሳሌም ሰማያዊት መንግሥተ ሰማያት ናት ነው። ክርስቶስ ከተነሳ በኋላ አስተማረ። ከዛ ቀጣይ ደግሞ ካስተማረ በኋላ ያርጋል። ካረገ በኋላ ጰራቅሊጦስን ራሱ መንፈስ ቅዱስን ይልካል። ስለዚህ ከዛ በፊት ያለውን በዓለ 50 ወይም ደግሞ ዘመነ ትንሣኤ የሚነገርበት 50ው ቀን በሰፊው ይነገራል። የቤተ ክርስቲያን ሚስጥር ተነግሮ ተነግሮ አያልቅም። ታሪኩ አንድ ነው። የተለያየ መምህራን ሲነሱ ሲያስተምሩ የተለያየ ሚስጥር፣ የተለያየ አገላለጽ ይመጣል። ታሪኩ ግን አንድ ነው። ስለዚህ እግዚአብሔር አስነሳኝ ይላል። እኔ ተኛው አንቀላፋው፣ እግዚአብሔር አስነስቶኛልና ተነሳሁ አለ። ማነው አስነሽ? ማነው የሚነሳ? በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ መበላለጥ የለም። አንዱ አስነሽ፣ አንዱ የሚተኛ፣ አንዱ የሚቀሰቅስ ያለ አይደለም። ተኛው፣ አንቀላፋው፣ እግዚአብሔር አስነሳኝ ማለት እኔ ተኛው፣ አንቀላፋው፣ እግዚአብሔርነቴ አስነሳኝ ነው። ስጋ አንቀላፋ፣ መለኮትነቴ አስነሳው። እግዚአብሔር በባህሪው የማይሞት ነውና የሚሞት ስጋን ገንዘብ ስላደረገ በሚሞት ባህሪ የማይሞተው ባህሪ በሚሞት ሰብእና ማለት ነው። የማይሞተው አምላክ ሲሞት አስነሳኝ። አነ ንውም ወልብየ ንቅሕት፣ እኔ አለ በልቤ የነቃሁ ነኝ። አነ ንውም ወልብየ ንቅሕት፣ እኔ በስጋ ያንቀላፋሁ ነኝ፣ በልቤ ግን በልቦናዬ ግን ሕያው ነኝ አለ። ሕያውነት የመለኮት ነውና መሞት የስጋ ነውና ተኛው አንቀላፋው፣ እግዚአብሔርነቴ አስነሳኝ ነው። ልብ በሉ የተወደዳችሁ ክርስቲያኖች፣ ትንሣኤው ሲነገር በምስጢር ሲነገር በነቢያት የነቢያት ትንቢት ወይም የነቢያት ትንቢተ ነቢያት ትንቢታቸው ወደ ጽንሰቱ ይመራናል። ትንቢታቸው ወደ ልደቱ ይመራናል። ትንቢታቸው ወደ ስቅለቱ፣ ወደ ትንሣኤው፣ ወደ ዕርገቱ፣ ወደ ጰራቅሊጦስ፣ ወደ ምጽአቱ ይመራናል። በዚህ ሁሉ ውስጥ ግን የመላእክት ተሳትፎ አለ። ጽንሰቱ የመላእክት ጉባኤ ነው። ቅዱስ ገብርኤል ነው ያበሰረው ማለት ነው። ልደቱም የመላእክት ጉባኤ አለበት። ትንሣኤውም የመላእክት ጉባኤ አለበት። አመ ይሰቅልዎ አይሁድ ለእግዚእነ ሚካኤል አርመመ ወገብርኤል ተደመ። ጌታችን መድኃኒታችንን ኢየሱስ ክርስቶስን አይሁድ በሰቀሉት ጊዜ ሚካኤልም ዝም አለ፣ ገብርኤልም አደነቀ ይላል። ዝም ሲሉ ሰማይና ምድርን የፈጠረ አምላክ ምን አይነት ትዕግስት ነው በአንድ ጊዜ ማጥፋት ሲችል። ቅዱስ ገብርኤልም የያዘውን ሰይፍ ቢቃጣው አይደለም በዚያ በመስቀሉ ዙሪያ አካባቢ ያሉትን ሰዎች ዓለምን በሙሉ ማጥፋት ይችላል። ግን ተው፣ እረፍ፣ ታገስ አለው። ገብርኤል እንግዲህ ቁጡ ነውና በአንድ ጊዜ መቅጣት ይችል ነበረ። ግን አደነቀ። የእግዚአብሔር ምሕረቱ የእግዚአብሔር ቸርነቱ ከለከለችው ሰይፉን እንዳያነሳ። የአይሁድን ጥላቻ የአይሁድን እዚያ ጋር በጌታ ላይ ያደረሱበትን መከራ እያየ ይላል አደነቀ። ሚካኤልና ገብርኤል አይለያዩም፣ አንድ ናቸው። በሁሉም ተሳትፈዋል። ስለዚህ እኔ ተኛው አንቀላፋሁም አለ፣ እግዚአብሔርነቴ አስነሳኛል፣ መለኮትነቴ አምላክነቴ አስነሳኝ ይላል። ልብ በሉ። ወተንሥአ እግዚአብሔር ከመ ዘንቃህ እምነዋም ይላል። ወከመ ኃያል ወኅዳገ ወይን ይላል። ወቀተለ ፀሮ በድኅሬሁ። ሁሌ የምንናገረው እሱን ነው። እግዚአብሔር እንቅልፍ እንደያዘ ሰው ከእንቅልፍ እንደሚነቃ ሰው ነቃ ይላል። ኃያሉ እግዚአብሔር የወይን ስካር እንደተወው ተነሳ ይላል። ልብ በሉ፣ ሁለት ነገር መጥቷል። እንቅልፍ እንደያዘ ሰው አንድ ነው። ስካር እንደያዘ ሰው ኃያል ሰው ተነሳ ይላል። የክርስቶስ ትንሣኤ እንደ እንቅልፍ ነው የተቆጠረው። ለምን? የክርስቶስ ትንሣኤ እንደ እንቅልፍ ሲቆጠር አንደኛ ከአቅማችን በላይ መሆኑን ያስረዳል፣ ለማሳየት ነው። እንቅልፍ ከአቅም በታች አይደለም፣ ከአቅም በላይ ነው። አንድ ሰው ሳይተኛ አንድ ቀን ሊያድር ይችላል፣ ሊያሳልፍ ይችላል። ሁለተኛውን ቀን ግን መድገም ይቻል ይሆን? ከባድ ነው። ሶስተኛውን ቀን መድገም ይቻል ይሆን? አንድ ቀን ሳይ ፈረፈች 10 ሰዓት ላይ ብንነሳ ስለተጣብናል። ለምን? የተሟላ እንቅልፍ አብዛኛውኑ የምናሳልፈው ደግሞ በእንቅልፍ ነው ማለት ነው። ሰው አናመጣውም፣ እሱ ይመጣል እንጂ እንቅልፍን ፈልገነው አናመጣውም። በፈለግንም ሰዓት ደግሞ አንነቃ። በፈለግነው ሰዓት እንቅልፍ አይመጣም። ስለዚህ እየበላን እየጠጣን እያለን ይጥለናል። እንዳም ሳና በፊት በላይ ነው። ስለዚህ ይሄ እንቅልፍ ከአቅማችን በላይ ነው። ሳያንቀላፋ ከአቅም በላይ አዎ፣ ነገር ግን በኋላ በሰዓት እነሱ እንደ እንቅልፍ ነው ሳንፈልገው ሞት ሳንፈልገው እንቅልፍ ፈልገው እንደሚመጣ ሁሉ ሞት አናውቅም ተብሏል። ስለዚህ እንቅልፍ ከአቅም በላይ እንደሆነ ሞትም ከእንቅልፍ ሳያንቀላፋ ሳይሞት ትንሣኤን አያይም ማለት ነው። ይሞታል። ከዛ በኋላ ትንሣኤ ይነገርለታል። እንደ እንቅልፍ የተወሰደው ነው። ሰው ለክርስቶስ ሲሞተ ሰውም ደግሞ መነሳቱ አይቀርም። አንዱ ይህ ነው። ሁለተኛ እንቅልፍን ደግሞ ቀለል አድርገን እንድናስበው ያደርገናል። ቀለል አድርገን እንድናስበው ያደርገናል። አንድ ሰው አንቀላፋ፣ አንድ ሰው ሞተ። የመጀመሪያው ሞታችን ሕይወትን የሚወልድልን ነው። ሰው ከእናቱ ማህፀን ሲወጣ የሚወለድበት ሰው አካል የሚነሳበት የሚወለድበት የሞት ለመጀመር ሕይወት ለመጀመር ደግሞ የመጀመሪያ መሞት ያስፈልጋልና ቀለል አድርገን እንደ እንቅልፍ እንድናስበው ያደርጋል። ሶስተኛ ግን።